አጠቃላይ እንደ ሀገር እንደ ኢትዮጵያ በምናይበት ሰዓት ያው እንደ ታሪክ ታላቅ ሀገር ነው። ታላቅ ሀገር ደግሞ ታላቅነቱን ለማስቀጠል ደግሞ ሆኖ መገኘት ነው። ሆኖ ለመገኘት ደግሞ ፈጣን የኢኮኖሚ እድገት የግድ ነው። እንደ ሀገር ፈጣን የኢኮኖሚ እድገት እያስመዘገብን ያለ ነው። ምክንያቱም ከ120 በላይ ሚሊየን ህዝብ ነው ያለው። በህዝባችን ልክ ደግሞ ማደግ አለብን። በታሪካችን ልክ ደግሞ ማደግ የግድ ነው። ፈጣን የኢኮኖሚ እድገት ደግሞ ወደ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ነው። ሌት ቀን እየሰራን ፈጣን የኢኮኖሚ እድገት ደግሞ ቀጣይነት ይኖራል ብለን ነው ራዕያችን ህልማችን አስቀምጠን እየሰራን ያለ ነው። እና ከዚህ አንፃር ፈጣን የኢኮኖሚ እድገት ማስመዝገባችን ካልቀረ፣ ማስቀጠላችን ካልቀረ ደግሞ ትልቁ የኢኮኖሚ ደም ስር ሎጂስቲክስ ነው። ሎጂስቲክስ ነው። ሎጂስቲክ የምንልበት ሰዓት ደግሞ ዘርፈ ብዙ ነው። ከተለያዩ angle ኦች ማየት ይቻላል። ሎጂስቲክ በምናይበት አንደኛው ከሰላም አንፃር ማየት ነው። ሁለተኛው ደግሞ ከመሰረተ ልማት አንፃር ማየት ነው። በሌላ angle ደግሞ እንደ ሀገር በተፈጠረው ምቹ ሁኔታ ኢንቨስትመንትን የመሳብ ከውጭ የመሳብ እድሉ ደግሞ ከፍተኛ ነው። ብዙም የኢንቨስትመንት እንቅስቃሴዎች አሉ። ተዳምሮ ደግሞ የወጪና የገቢ ንግድ መስፋፋት አለ። የወጪ ንግድ ስንል import ኡም export የምንላቸው የገቢ ወጪ እቃዎች በየጊዜው የመጨመር ሁኔታዎች አሉ። የሀገር ውስጥ ንግድ እንቅስቃሴ ደግሞ የመጨመር ሁኔታዎች አሉ። አጠቃላይ እንደ ኢንቨስትመንት ተጨምሮበት ማለት ነው። ስለዚህ ከዚህ አንፃር ሲታይ ለሎጂስቲክስ ላይ ደግሞ ተወዳዳሪ ሆኖ መገኘት ነው። ትልቁ ነገር ተወዳዳሪ ነው፣ ዓለም አቀፍ ጋር ነው። እንደ ሀገር ውስጥ የሚታይ ነገር አይደለም። ዓለም አቀፍ ጋር የሚያገናኘን የወጪ ንግድ ጋር የሚያገናኘን ነው። ከተለያዩ ዓለም አቀፍ ወይም ደግሞ ድርጅቶች ሀገሮች ጋር የምንሰራው ስራ ስለሆነ ዓለም አቀፍ ስታንዳርዱን ጠብቆ መገኘት ትልቁ ቦታ አለው። ተወዳዳሪ ለመሆን ማለት ነው። እና ተወዳዳሪ ለመሆን በዋናነት በዚህ ዘርፍ ላይ ከሁሉ በላይ ሰላም ወሳኝ ነው። ከሁሉ በላይ ሰላም ነው። ምክንያቱም እቃው ከውጭ ወደብ ድረስ ማድረስ ብቻ አይደለም። ከወደብ እስከ መጨረሻው ነጥብ ቦታ ድረስ በተፈለገበት ጊዜና ፍጥነት ሰላም ሊደርስ ይገባል፣ ሊደርስ ይገባል። ከዚህ አንፃር በምናይበት ጊዜ በትልቁ ትልቁ ድርሻ አለው። በተለይ ከሰላም አንፃር እንደ አፋር ራሳችን በምናይበት ሰዓት እንደ አፋር ብቻ ሳይሆን እንደ ሀገርም ትልቅ ቦታ ያለው አካባቢ ነው አፋር አካባቢ። አብዛኛው በቃ ማለት አብዛኛው ማለት ይቻላል ወይም ሙሉ ማለት ይቻላል ዋናው import export ዋናው route በአፋር ነው። በአዋሽ አድርጌ በሰመራ በጋላፊ ወይም ደግሞ በተጆሪ የጅቡቲ ወደብ ታርገ ማለት ነው። ጅቡቲ ላይ ሁለቱ ወደቦች የተጆሪም ዋናው የጅቡቲ port አለ። በድሬዳዋ መጣ በጅቡቲ በድሬዳዋ ወይ በአርጌ ብትመጣም ደግሞ ያው ተመልሰህ ደግሞ አፋር ላይ አዋሽ ላይ ወደ አፋር ነው የምትገባው። ስለዚህ ላይ ሎጂስቲኩ ለአንድ ኢኮኖሚ ደም ስር ነው ካልን አፋርም ራሱ ደም ስር ነው ማለት ነው። ለሎጂስቲኩ አንዱ ደም ስር ነው። ምክንያቱም ሰላም ነው፣ ከሁሉ በላይ ሰላም ነው። ከመሰረተ ልማት አንፃር ካየነው ማለት ነው። መሰረተ ልማት አንፃር ትልቁ ለሎጂስቲክ ዋናው route ያው መንገድ መሰረተ ልማት ነው። መንገድ መሰረተ ልማት ላይ የተሰሩ ስራዎች ቀላል ስራዎች አይደሉም። ትልቁ ትልቁ ስራዎች ተሰርቷል ኢትዮጵያ ውስጥ።
በትልቁ የተሰራበት ዘርፍ ነው መንገድ መሰረተ ልማት ላይ እንደ ሀገር ትልቅ ስራ ተሰርቷል። እንደ ሀገር ማለት አንገታችን ከፍ ከፍ የሚያደርጉ ስራዎች እንደ ሀገር ተሰርቷል። በመንገድ መሰረተ ልማት፣ ኔትወርክ፣ በባቡር ራሱ በባቡር መሰረተ ልማት የተሰሩ ስራዎች አሉ። ስለዚህ ይህንን በምናነሳበት ሰዓት የመንገድ መሰረተ ልማቱም እስከ ፖርቱ አፋር ጋር ነው። የባቡር ትራንስፖርቱም እንደዚሁ ትልቅ ስራ ነው። በባቡር ትራንስፖርት ላይ አሁን በቅርቡ ከፍተኛ አመራሮች ጋር፣ ፌዴራል ከፍተኛ አመራሮች ጋር በጋራ ቁጭ ብለን ገምግመናል። እየተሰሩ ያሉ ስራዎች እንደ ሀገር በጣም የሚያኮራ ነው። በቅርቡ አዋሽ ላይ ያለው ዋናው አዋሽ ላይ ያለው የተገነባው መናኸሪያ ራሱ በቅርቡ ሰውንም እቃውንም የማጓጓዝ ስራው ተመርቆ ስራ ይጀምራል ብለን ፕላን አድርገን በእቅድ ሌት ቀን በእቅድ ስራዎች እየተሰሩ ነው ያሉት። Express way ዎቹ ራሱ፣ ፈጣን መንገዶቹ ራሱ አሁን ከአዳማ ወደ አዋሽ እየተሰራ ያለ አለ። እስከ ጅቡቲ አሁን የታቀዱ ስራዎች አሉ። በሁለቱም መስመሮች የታቀዱ ስራዎች አሉና ይህንን በምናይበት ሰዓት ቀላል ስራ አይደለም ትልቁ ነገር ማለት ነው። እና ልክ ከመንገዱ ጋር ራሱ ለሎጂስቲኩ ትልቁ ነገር ደግሞ ሎጂስቲኩን ደግሞ digitalize የማድረግ ስራዎቹ ታስቦበት እየተሰራ ነው ያለው። አጠቃላይ ግን ያው ሎጂስቲኩ እንደ ሀገር ራሱን ችሎ በስትራቴጂ እየተመራ እየተሰራበት ያለ ስራ ስለሆነ የአፋር ድርሻ በትልቁ በትልቁ ማለት ነው የሰላሙን የመንገድ ደህንነቱን ጠብቆ ኤክስፖርቱ የተሳለጠ እንዲሆን ማድረግ የእኛ ትልቁ ስራ ይኸው ነው። ስጋት እንደ ሀገር ብዙ ያለን ብለን አናስብም። እንደ አፋር ጥሩ ነው ማለት ይቻላል። ምክንያቱም ያው ዋናው መንገዱ ላይ የሚሰራው ሰዎች ሎጂስቲኩን ሌት ቀን ያለ እረፍት እየሰራ ያለ ኃይል ሹፌሮቻችን ማለት ነው። እንደ አፋር የጎሳችን አካላት ናቸው ብለን እኛ ወሰንን። አንድ ችግር ቢያጋጥም እንደ ጎሳ ነው የሚታየው። መቀጣት ያለበት እንደ ጎሳ ሆነን እንቀጣዋለን። አንድ አፋር ላይ እንደተደረገ ችግር ነው። በአንድ ወቅት አስታውሳለሁ፣ መንገድ ላይ የሆነ ችግር ተፈጥሮ ነበረ። በማይታወቅ ሰዎች ችግር ደርሶባቸው መንገድ ቆሞ ነበር፣ አስታውሳለሁ። 26 አካባቢ ላይ ነው። ምንድን ነው ችግራችሁ? ይሄ ነው አለ። ተፈጠረ አይደል? አዎ። በቃ እንዴ ለተፈጠረ ችግር ችግር የለውም። ምንድን ነው? በቃ ውሳኔያችን እናንተ አፋር ናችሁ። በአፋር መነጽር አይተን አፋራዊ ውሳኔ ብንሰጥ ይሳል ያግባባናል አሉ። ታግባባን ጨረስን፣ አፋር ነው ወሰን። ስለዚህ የራሳችን አካል አደረግናቸው ማለት ነው።